ጤናማ የህፃናት የክብደት መጠን። ወላጆች ማስተዋል ያለባቸው ነገር ህፃናት ተፈጥሯቸው የተለያየ ስለሆነ የራሳቸውን ልጅ ክብደት ከሌላ ልጅ ወይም አቻቸው ጋር በማነጻጸር ራሳቸውን ወይም ልጆችን ማስጨነቅ ተገቢ አይደለም። የህፃናት አማካኝ የክብደት መጠን ስንት መሆን አለበት? አዲስ የተወለደ ጨቅላ ህፃን በአማካኝ የሰውነት ክብደት መጠን 3.4 ወይም 2.5 እስከ 4 ኪሎ ግራም ነው። እንደተወለዱ የመጀመሪያ 7 ቀን የሰውነት ክብደታቸው በተፈጥሮ ከ5 እስከ 10% ሊቀንስ ስለሚችል መጨነቅ አያስፈልግም። ከ7 ቀን እስከ 3 ወር ድረስ የሰውነት ክብደታቸው በየቀኑ 30 ግራም እየጨመረ ይሄዳል። ከ4 እስከ 5 ወር ባለው ዕድሜ የሰውነት ክብደታቸው የተወለዱበትን 2 እጥፍ ይሆናል። አንድ ዓመት ላይ የሰውነት ክብደታቸው ከተወለዱበት 3 እጥፍ ይሆናል። ከ1 እስከ 6 ዓመት የሆኑ ህጻናት አማካኝ የሰውነት ክብደታቸውን ለማወቅ የምንጠቀመው ስሌት እድሜ በዓመት ሲባዛ 2 ሲደመር 8 በማድረግ ማወቅ እንችላለን። ከ7 እስከ 12 ዓመት የሆኑ ህጻናትን አማካኝ የሰውነት ክብደት ደግሞ ለማወቅ እድሜ በዓመት ሲባዛ 7 ሲቀነስ 5 ሲካፈል ለ2 በማስላት ማወቅ ይቻላል ማለት ነው። ስለዚህ ወላጆች በዚህ መንገድ የልጃቸውን አማካኝ የሰውነት ክብደት ጤናማና ከእድሜያቸው ጋር የተመጣጠነ መሆኑን ማመዛዘን ይችላሉ ማለት ነው።